ይስጥልኝ የተወደዳችሁ ቅዱሳን ወንድሞች እህቶች፣ በኢትዮጵያ፣ በኤርትራ፣ በአውሮፓ፣ በአሜሪካ፣ በካናዳ፣ በላቲን አሜሪካ፣ በእስያ፣ በአፍሪካ፣ በመላው ዓለም የምትገኙ ወገኖች ጌታ እግዚአብሔር አምላክ ሰላም ለእናንተ ይሁን። እንደምን ከረማችሁ? ይሄ በየሰኞው የሚቀርብላችሁ የዳን ወይም የ DNA Ministry የእግዚአብሔር ቃል ትምህርትና የምክክር ጊዜ ነው። ዳንና ዲኤንኤን እያለዋወጥኩ ስናገር ትንሽ ምን ማለት ነው የሚል፣ ምናልባት ለመጀመሪያ ጊዜ ይህንን ሚዲያ የምትከታተሉ ካላችሁ፣ Discipleship Networking and Advancement of the Kingdom DNA የሚል ወይም በሚል የተሰየመ መንፈሳዊ አገልግሎት ከጀመርን ጥቂት ወራቶች ተቆጥረዋል። ይህንን አገልግሎት በዚህ በአሜሪካን ሀገር የአገሩን ሕግ ተከትሎ ሕጋዊ ሰውነት እንዲያገኝ ተደርጓል። እንደዚሁም አገልግሎቱን የሚመራ ወይም የሚመለከት ቦርድና አስተባባሪም እንደዚሁ አለ። በኢትዮጵያም እንደዚሁ ለአብያተ ክርስቲያናት ተዋውቆ የቤተ ክርስቲያናቱ ጸሎትና ቡራኬ ካገኘ በኋላ ቢሮ ተከፍቶ ይቅርታ አስተባባሪ ተመድቦ እና አገልግሎቱን የሚመለከቱ ወይም የሚመሩ ቦርድ አባላትም እንደዚሁ ተደራጅተው አገልግሎቱ ጀምሯል። እንደዚሁም በደቡብ አፍሪካ፣ ደቡብ አፍሪካ የታሰበበት ምክንያት በአሁኑ ጊዜ በጣም ከፍተኛ የሆነ የኢትዮጵያውያን ፍልሰት ወደዚያ አገር ስላለና አብዛኛዎቹ ደግሞ ቀደም ሲል የወንጌላዊ አማኝ ታሪክ ያላቸው ወይም background ያላቸው ስለሆኑና በሄዱበት ሀገር ወንጌልን እንዳይጥሉ ይልቁንም ለሄዱበት ሀገር በረከት እንዲሆኑ፣ አገሩን በወንጌል፣ በእግዚአብሔር ቃል፣ በክርስቲያናዊ እሴቶች እንዲባርኩ፣ ራሳቸውንም እንዲጠብቁ የማገልገል እድል ለረጅም ጊዜ አጋጥሞኛል። ይህንኑ አገልግሎት በዚያም ለማጠናከር እንደዚሁ በዚያም ቢሮ ተከፍቶ አስተባባሪ ተመድቦ ቦርድ እና ጠቅላላ ጉባኤ የሚባል አንድን አገልግሎት እንደ ተቋም እንደ ድርጅት ሊያቆሙ የሚችሉ መሰረታዊ ስራዎች ሁሉ ተሰርተዋል። እግዚአብሔርን ስለዚህ ነገር እናመሰግነዋለን። አገልግሎቱ ከመንፈሳዊ አገልግሎት ማለትም በደቀ መዝሙርነት የአማኞችን ሕይወት ከማነጽ፣ እንደዚሁም ደግሞ አማኞች በየሄዱበትና በያሉበት አካባቢ ህብረት እንዲኖራቸው፣ DNA N የሚለው ህብረት ኔትወርክን የሚመለከት ጉዳይ ነው እና በዚህ አገልግሎት ውስጥ ህብረቶችን ማቋቋም፣ ህብረት ማለት የቤተ ክርስቲያናት ህብረት፣ የመጽሐፍ ቅዱስ ህብረት፣ እንደዚሁም አብሮ ለመተናነጽና በመንፈሳዊ ህይወት ለማደግ ለመጠቃቀም የሚያስችሉ መንፈሳዊ ህብረቶችን በየአካባቢ እንዲኖሩ፣ ያሉትም እንዲጠናከሩ መርዳት በውስጡ ስላለ ነው። ሌላው DN ካለ በኋላ A ደግሞ አለ የመጨረሻው ፊደል፣ እሱ ደግሞ advancement። Advancement ማለት ወንጌልን በመስበክ የእግዚአብሔር መንግስት እንዲሰፋ ወንጌልን የሚሰብኩ መንፈሳዊ ድርጅቶችን፣ አብያተ ክርስቲያናትን አቅም በፈቀደ ድጋፍ ማድረግ፣ እንደዚሁም አገልግሎቱ ministry ው ራሱ ደግሞ የወንጌል ሰባኪ መልእክተኞችን ወይም ሚስዮናውያንን እግዚአብሔር አምላክ በረዳን መጠን አቅም እንደፈቀደ መጠን ወደ ልዩ ልዩ ዓለማት የመላክ ራዕይ ስላለ DNA Discipleship Networking and Advancement of the Kingdom Ministry በሚል የተቋቋመ አገልግሎት ነው። የስሙ መገጣጠም ዲኤንኤ እንደምታውቁት በሳይንስ ከወላጅ ወደ ልጅ ወይም ከአንድ ትውልድ ወደ ሌላ ትውልድ የማንነትን ዘር ይዞ የሚተላለፍ ወይም የሚያልፍ በሰውነታችን ውስጥ ወይም ደግሞ በሕያዋን ፍጥረታት ውስጥ ያለ ኬሚካል ነው እና በአባት ውስጥ በእናት ውስጥ ያለ ማንነት በልጅ ውስጥ ወይም በሚቀጥለው ትውልድ ውስጥ እንዲገኝ ይጠበቃል እና ይህንን ዘር ደግሞ መኖር አለመኖሩን ለይቶ የሚነግር የዲኤንኤ ሳይንስ ወይም የ DNA concept በአሁኑ ጊዜ በጣም የተለመደ ነው። ይህን አገልግሎት እግዚአብሔር በዚህ ስም ሲገጣጥመው በአስደናቂ ሁኔታ ነው። በእግዚአብሔር መለኮታዊ አሰራር የተገጣጠመ እንጂ በዚህ ሁኔታ ከዚህ ሳይንሳዊ አስተሳሰብ ጋር እንዲገናኝ ታስቦ አይደለም። ግን በእግዚአብሔር ያለ የጽድቅ ሀሳብ፣ የቅድስና ሀሳብ፣ የምህረት ሀሳብ፣ የፍቅር የይቅርታ ሀሳብ በእኛ ውስጥ እንዲኖር ወይም የእግዚአብሔር ባህሪ በባህሪያችን ውስጥ እንዲታይ ነው የእግዚአብሔር ቃል መጽሐፍ ቅዱስ የሚያስተምረን።
እኛም ሁል ጊዜ የምንጸልየውና የምንመኘው የምናስተምረውና የምንሰብከውም ይህንኑ እንደሆነ ሁላችንም እናውቃለን። በተለይ ደግሞ ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ አማኞች በጻፈው መልእክቱ ምዕራፍ 2 ከ5 ጀምሮ እስከ 11 ስናነብ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ይላል። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ፣ ይህ ሐሳብ የሚለው በዚያ አውድ ውስጥ የምናየው ነገር የክርስቶስን ትህትና ነው። አምላክ ሆኖ ሳለ ከእግዚአብሔር ከአባቱ ጋር የነበረውን እኩልነት ወይም መተካከል እንደተቀማ፣ እንደተወሰደበት፣ በግድ እንደተነጠቀ ሳይቆጥር በፈቃዱ አስረክቦ የሰውን ስጋ ለብሶ ሰው ሆነ። ሰው መሆን አነሰኝ ብሎ እንደገና ባሪያ ሆነ ይላል። ወይም የባሪያን መልክ ለበሰ ይላል። ባሪያ መሆን አነሰኝ ብሎ እንደገና ለመስቀል ወይም ለመርገም፣ ለእርግማን የሞት ራሱን አሳልፎ ሰጠ ይላል። መሞት አንሶት ተቀበረ፣ መቀበር አንሶት እስከ ሲኦል እስከ ታች ድረስ ወረደ ይላል መጽሐፍ ቅዱስ። እና እንዲህ ከሚገባው በላይ ራሱን ላዋረደ ልጁ እግዚአብሔር አምላክ የሰጠው ሽልማት ምንድን ነው? ከስም ሁሉ በላይ የሆነውን ስም ይላል። የጌታ እግዚአብሔር ስም የተባረከ ይሁን። ከስም ሁሉ በላይ የሆነውን ስም ሰጠው። ለዚህ ስም በሰማይ ያሉ፣ በምድር ያሉ፣ ከምድር በታች ያሉ ፍጥረታት በሙሉ እንዲሰግዱ፣ እግዚአብሔር አብ ለእግዚአብሔር አብ ክብር፣ ኢየሱስ ክርስቶስ ጌታ እንደሆነ አንደበት ሁሉ እንዲመሰክር እግዚአብሔር ለልጁ መዋረድ የሰጠው ሽልማት ይሄ እንደሆነ መጽሐፍ ቅዱስ ይናገራል። ሐዋርያው ጳውሎስ ይህንን ያስተምረናል ወይም ይመክረናል። የሚለው ምንድን ነው? በክርስቶስ የነበረ ይሄ የትህትና ሐሳብ በእናንተ ዘንድ ይሁን፣ ወይም የትህትና ዲኤንኤ እንደ ጌታችሁ አባታችሁና አምላካችሁ እንደሆነ መጠን እናንተም ልጆቹ እንደሆናችሁ ሁሉ በሱ የነበረ ትህትና፣ በሱ የነበረ ራስን ዝቅ ማድረግና ማዋረድ በእናንተ ዘንድ ደግሞ ይሁን ይላል። እንግዲህ አንድ ነገር ነው ትህትና። ክርስትና ትህትና ብቻ አይደለም። አንዳንድ ጊዜ ድፍረትም ሊሆን ይችላል። ግን ድፍረቱ ቅዱስ ድፍረት መሆን አለበት። ታላቅ ብድራት ያለውን ትልቁን ቅዱሱን ድፍረታችሁን አትጣሉ ስለሚል ድፍረትም ሊሆን ይችላል። ትህትና ብቻ፣ ራስን ዝቅ ማድረግ ብቻውን በራሱ ከሌሎች እውነቶች ተነጥሎ ዋጋ የለውም ወይም ደግሞ ትርጉም የለውም። በአጠቃላይ በእግዚአብሔር ያለ ባህሪ፣ በክርስቶስ ኢየሱስ የተገለጠ ባህሪ በተከታዮቹ፣ በአማኞቹ፣ በልጆቹ ውስጥ እንዲሆን ይጠበቃል፣ ይፈለጋልና ይመከራልና ዲኤንኤ የሚለው ሳይንሳዊ concept ለዚህ አገልግሎት መጠሪያነት ሲውል በእውነት የክርስቶስ የእግዚአብሔር የመንፈስ ቅዱስ መለኮታዊ ቅንብርና ቅንጅት እንደሆነ ነው የምናየው እና አገልግሎታችን በዚህ ስም ጀምረዋል። ወደ ኢትዮጵያ ከሄድን በኋላ አገልግሎቱን ስናስተዋውቅ እዚህ ጋር ጠቆም አድርጌ ማለፍ ለጥንቃቄ እንዲረዳ አስፈላጊ ነው ብዬ አስባለሁ። እና እዛ ይህንን ዲኤንኤን ስናስተዋውቅ አሁን በዘመናችን አንዳንድ አስተማሪዎች የመለኮት ዲኤንኤ ስላለብን እኛም መለኮታውያን ነን፣ ወይም የእግዚአብሔር ዲኤንኤ ስላለብን እኛም ትንንሽ እግዚአብሔሮች ነን የሚል የተሳሳተ ትምህርት እያስተማሩ እንደሆነ ስለሚታወቅ ይህንን በዲኤንኤ ስም የተሰየመና የተቋቋመ ዳሩ ግን እንደዚህ አይነት የተሳሳተ ትምህርት የሌለው ንጹህ አገልግሎት ከዚህ ከተሳሳተ አስተሳሰብ ጋር እንዳይገናኝ በሚል እነዚህ ሶስት ዲኤንኤ የሚባሉ የተባሉትን ፊደሎች ቦታቸውን በማቀያየር ወይም ደግሞ A ን ወደ መካከል በማምጣት ዳን ማድረግ እንደሚቻል በማሰብ በኢትዮጵያ ያለው አሁን ለጊዜው ወይም የዚህ አገልግሎት መጠሪያ ዳን አገልግሎት በሚል፣ ዳን አገልግሎት፣ ዳን እንደምታውቁት በክርስትናም ያው በክርስቶስ አምነህ ዳን የሚል መልእክት ስለሚያስተላልፍ ከአገልግሎቱ ወይም ከሚኒስትሪው ሀሳብ የወጣ አይደለም በሚል ለጊዜው እንዲህ ባለ ሁኔታ እንዲሰየም ተደርጓል። ከዚህ በኋላ ስጠራ ዲኤንኤ ወይም ዳን እያልኩ እያፈራረቅኩ ሊሆን ስለሚችል ስሙን ማስተዋወቅ አስፈላጊ ስለሆነ ነው። የሚኒስትሪውን ስም ማስተዋወቅ በራሱ ምንም ማለት አይደለም። ዳሩ ግን አንደኛ እንደዚህ አይነት አገልግሎት መጀመሩን ተመልካቾች፣ አድማጮች እንድታውቁ ነው። በጸሎት፣ በሀሳብ፣ በምክር እና ደግሞ የአገልግሎቱ በልዩ ልዩ መንገድ ተሳታፊ በመሆን አብረን የእግዚአብሔር መንግስት እንድናሰፋ አገልግሎቱንም በዚህ መልኩ እንድትገለገሉበት እንድንተናነጽበት ለማደፋፈር ነው እና በዚህ አገልግሎት ስም በየሳምንቱ ሰኞ ሰኞ አጭር የሆነ የእግዚአብሔር ቃል መልእክትና አንዳንድ ሀሳቦችን ይዘን መቅረብ ጀምረናል። እግዚአብሔርን ስለ ዛሬው ሰኞ ደግሞ እጅግ አድርገን እናመሰግነዋለን። ክብሩ ለእግዚአብሔር ይሁን። ባለፈው ሳምንት የማንነት ቀውስና መጽሐፍ ቅዱሳዊ መልስ ወይም ለማንነት ቀውስ መጽሐፍ ቅዱሳዊ መልስ በሚል አንድ ሀሳብ ጀምሬላችሁ ነበር። ይህንኑ ሀሳብ ትንሽ ወደፊት ገፋ ለማድረግ እፈልጋለሁ። በዚህ በዘመናችን ክርስቲያናዊ ማንነታችን ወይም ክርስቲያናዊ እሴቶቻችን በመጣስ ላይ እንደሆኑ ሁላችንም እናውቃለን እና በዚህ በምዕራቡ ዓለም የሰዎች ማንነት ይሰረቃል። ይህንን ብዙዎቻችሁ የምታውቁ ይመስለኛል። ወይም identity theft ይባላል። Identity ይሰረቃል። እንዴት ነው የሚሰረቀው? የአንድን ሰው የመኖሪያ አድራሻ፣ በዚህ በአሜሪካን ሀገር ደግሞ social security number የሚባል አለ። ስሙ ከአባትና ከአያቱ ጋራ፣ ኢሜይል እና የስልክ ቁጥር፣ እነዚህ የመሳሰሉ የአንድን ሰው ማንነት የሚገልጡ መረጃዎች በአንድ ክፉ ሰው፣ ማለት ክፉ ለማድረግ ባሰበ ሰው እጅ ከገቡ የዛ ሰው identity ተሰረቀ ይባላል፣ ወይም ማንነቱ ተሰረቀ ይባላል። ምክንያቱም እነዚህ የዘረዘርኳቸው መረጃዎች ሰውየው ማን እንደሆነ፣ የት እንደሚኖር የሚገልጡ፣ የሚናገሩ፣ የሚገልጹ ናቸው እና እነዚህን መረጃዎች ያገኘ ሰው ያንን ሰው አካላዊ ጥቃት ማድረስ ከፈለገ ወይም ደግሞ ንብረቱን መዝረፍ ወይም በባንክ ያለው ገንዘብ ካለ ያንን መውሰድ፣ ንብረቱን ወደ ራሱ ማዞር ወይም ደግሞ ሌላ አይነት ወንጀል በዛ ሰው ስም መስራት ከፈለገ እነዚህን ሰውየውን የሚመለከቱ መረጃዎችን በእጁ ማስገባት ከቻለ ያሰባቸውን የሚያሰበውን ለማድረግ እንደሚችል ያ ሁላችንም እናውቃለን። ክርስትና ወይም ክርስቲያን ማንነት አለው፣ ማንነት አለው። ይሄ ማንነት በአሁኑ ጊዜ ትልቅ አደጋ ገጥሞታል ነው የምንለው። ትልቅ አደጋ ልክ አሁን እንዳልኳቸው የአንድን ሰው ንብረት ለመዝረፍ ወይም ጥቃት ለማድረስ ማንነቱን የሚገልጡ መረጃዎቹን ማግኘት በጣም እንደሚረዳቸው ክፉ ለሚያደርጉ ሰዎች ሁሉ፣ ሰይጣን እንደምታውቁት የክፋትን ጥግ የሚያውቅ እና የመጨረሻውን ክፉ በማድረግ የታወቀ ክፉ የሰው ልጆች ጠላት ስለሆነ ለማጥቃት፣ አደጋ ለማድረስ በሰዎች ላይ፣ በግለሰቦች፣ በግለሰብ አማኞች ላይ፣ እንደዚሁም ደግሞ በቤተ ክርስቲያን፣ በእግዚአብሔር መንግስት፣ በክርስቲያን ማህበረሰብ ላይ፣ በወንጌል ተልእኮ ላይ ጥቃት ለማድረስ፣ ጉዳት ለማድረስ ከፈለገ የአማኞችን ወይም የክርስቲያኖችን ወይም የክርስቶስ ተከታዮችን ማንነታቸውን መዝረፍ ነው። ማንነታቸውን ይህንን ነው እየተነጋገርን ያለ ነው እና በአሁኑ ጊዜ በከፍተኛ ሁኔታ የማንነት ቀውስ ወይም ማንነታችንን በተመለከተ በጣም አሳሳቢ የሆነ ቀውስ በዓለም አቀፍ ደረጃ ይታያል። ስለዚህ ለዚህ ችግር እግዚአብሔር በረዳን መጠን መጀመሪያ ደረጃ ችግሩ እንዳለ ጥቆማ መስጠት ነው። ከዚያ በኋላ ደግሞ የተረዳነውን ያህል ለችግሩ መፍትሄ ይሆናል ብለን የምናስበውና የምናምነውን ነገር ጠቆም ማድረግ ነው የጀመርነው። ስለምትከታተሉ፣ ስለምትጸልዩልን፣ በተጨማሪ ደግሞ ለሌሎች share ስለምታደርጉ፣ ይህንንም ሚዲያ ደግሞ subscribe በማድረግም ገንቢ የሆኑ comment ኦችን ወይም አስተያየቶችን በመጻፍም ይህን አገልግሎት የበለጠ እንድናሳድገው እና አስቀድሜ እንዳልኩት share በማድረግ ሌሎች ብዙ ወገኖች እንዲጠቀሙ፣ እንዲገለገሉ በማድረግም አብረን እንድንቆም በጌታ ፍቅር እጠይቃለሁ። አጭር ጸሎት እንጸልይና ጥቂት ደቂቃዎች በዚሁ ሀሳብ ላይ ጥቂት ሀሳብ ተናግሬ የዛሬውን እንጨርሳለን። እግዚአብሔር አምላካችን ሆይ፣ ሌላ አንድ ሳምንት ደግሞ በሕይወት በሰላም በጤና ጠብቀህ ስላገናኘህን በያለንበት የዓለም ክፍል እናመሰግንሃለን። ጌታ እግዚአብሔር ሆይ፣ እነዚህ የ social media ዎችም ጌታ እግዚአብሔር ሆይ ክፉ ሰዎች እንደዚሁም ደግሞ ሰይጣን ዲያብሎስ ለጎጂ ዓላማ፣ ለአጥፊ ዓላማ እየተጠቀሙባቸው ቢሆንም ጌታ እግዚአብሔር አምላካችን ሆይ እኛም ደግሞ አንተ በረዳህን መጠን ለመልካም ነገር፣ ለወንጌል ማዳረስ፣ ለመንግስትህ መስፋት፣ ለስምህ ክብር፣ ለቅዱሳን አንድነት፣ ለመተናነጽ እርስ በርስ እንድንጠቀምበት እድል ስለሰጠህን በዚህ መልካም ዘመን ጌታ እግዚአብሔር በአንድ ጎኑ መልካም ነው። ስልጣኔ፣ እውቀት፣ ጥበብ ሁሉ ያደገበት ጊዜ ስለሆነ መልካም ነውና እግዚአብሔር አምላካችን ሆይ በዚህ ዘመን እንድንኖር ስለፈቀድክ እናመሰግንሃለን። አሁን እግዚአብሔር አምላኬ ከዚህ በኋላ በጥቂት ደቂቃዎች ውስጥ እዚህም ተቀምጬ ስናገር ወገኖቼ በያሉበት የዓለም ክፍል ደግሞ ሲያዳምጡ በእውነትም ለመተናነጽ፣ ለበረከት፣ ለፈውስ፣ ለመጽናናትና ለማደግ እንዲሆንልን ጌታ ሆይ ከመልካሙ እርሻ መካከል የበቀለውን አረምና እንክርዳድ ነቅለን ለመጣል፣ ስንዴውን ደግሞ የበለጠ እንዲፋፋ የበለጠ እንዲያፈራ ለማድረግ እንድንጠቀምበት አንተ እርዳን። ክብር ላንተ ይሁን። እናመሰግንሃለን፣ እንወድሃለን፣ እንገዛልሃለን። አንተ ለዘላለም ግዛን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። ጌታን እጅግ አድርገን እናመሰግናለን። ባለፈው ሳምንት እኛ ማነን የሚለውን ከመጠየቃችን በፊት ማን ነበርን ከሚል ብንነሳ የተሻለ ነው በሚል ከፍጥረት መጀመሪያ አንስቶ ሰው እንደ አዳም እንደ ሔዋን ማለት ነው እግዚአብሔር በምድር ላይ ከምድር አፈር ካበጀበትና የሕይወት እስትንፋሱን እፍ ብሎ ሕያው ነፍስ ያላቸው እንዲሆኑ ካደረገበት ጊዜ አንስቶ እስከ ኃጢአት ውድቀት ድረስ፣ ከዛ የኃጢአት ውድቀት ያስከተለውንም ከፍተኛ የሆነ ውድመትና ጉዳት ያንን በማንሳት እኛ እንደዛ ነበርን፣ ማናችንም በምናችንም እንዳንመካ ሁላችንም ከአፈር የተሰራን የአምላክን እስትንፋስ ከምሕረቱ የተነሳ የተካፈልን አንዱ ከሌላው የማያንስ አንዱ ከሌላው የማይበልጥ ምንም ነገር ምክንያት ተደርጎ ሰው ከሰው ለመራራቅ፣ ሰው ከሰው ለመለያየት፣ ሰውን ለመናቅም ሆነ ለመፍራት፣ ለማቅረብ ማለት ለማራቅ ወይም ለማቅረብም የተለየ ምክንያት እንዳይኖር ሰው መሆን በራሱ በቂ እንደሆነ፣ ሰው መሆን በራሱ በቂ እንደሆነ፣ ብቻውን የሚበቃ እንደሆነ ማወቅና ይህንንም ሐሳብ ወይም ደግሞ ይህንን መርህ መከተል አለብን በሚል ማን ነበርን የሚለውን ነው የተመለከትነው። ዛሬ ደግሞ ማነን፣ ዛሬ ማነን የሚለውን ትንሽ ባጭሩ ተመልክተን እናቆማለን። ያው ጌታ ቢፈቅድ ደግሞ በሚቀጥለው ጊዜ እንደዚሁ ከቆምንበት እንቀጥላለን። ማነን ለሚለው በጣም በጣም ከመጽሐፍ ቅዱስ ክፍሎች ሁሉ ማን መሆናችንን ቁልጭ አድርጎ የሚነግረን እውነቱን ለመናገር አንደኛ ጴጥሮስ ምዕራፍ 2 ከ9 እስከ 10 ነው። እንደዚህ ይላል፣ እናንተ ግን ይላል፣ እናንተ ግን ከጨለማው ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ። ከጨለማ ወገኖቼ ክርስቶስ ኢየሱስ ጌታ ያልሆነበት፣ ክርስቶስ ኢየሱስ ንጉሥ ያልሆነበት፣ አባት ያልሆነበት፣ መሪ ያልሆነበት፣ እረኛ ያልሆነበት፣ በሀብት የትኛውም ከፍታ ቢደረስ፣ በእውቀትና በጥበብ መራቀቅ ቢኖር፣ ወይም በምድር ላይ ካሉ ሃይማኖቶች አንዱን መርጦ በዚያ ላይ አጥባቂ ወይም አክራሪ በመሆን ወይም ደግሞ ሌላ ምንም ብናደርገው ክርስቶስ ኢየሱስ ጌታ ያልሆነበት፣ ኢየሱስ ክርስቶስ አምላክ ያልሆነበት፣ ንጉሥና መሪ ያልሆነበት፣ አባትና እረኛ ጠባቂ ያልሆነበት የትኛውም የዓለማዊ ሕይወት ጨለማ ነው፣ ጨለማ ነው። ጌታችን ኢየሱስ ክርስቶስ ይህንን በወንጌል ትምህርቶቹ ብዙ ጊዜ አንስቷል። እኔ የዓለም ብርሃን ሆኜ ወደ ምድር ወደ ዓለም መጥቻለሁ አለ። ለምንድን ነው ብርሃን ሆኖ የመጣው? ዓለም ጨለማ ስለሆነች ነው አይደል? ደግሞ እናንተ አማኞቼና ተከታዮቼ ብርሃን ሆናችሁ በዓለም የዓለም ብርሃን ሆናችሁ እንድታበሩ እልካችኋለሁ አለ። ለምንድን ነው ብርሃን መሆን ያስፈልገን? እኛ የምንኖርባት ዓለም ጨለማ ስለሆነች ነው። ስለዚህ ጨለማ ዓለም ውስጥ የነበራችሁ ከዚህ ጨለማ ዓለም ይላል ወደሚደነቅ ብርሃን፣ ወደ አስደናቂ ብርሃን፣ ወደ አስገራሚው ብርሃን። ጌታ የተመሰገነ ይሁን። ብርሃን ብቻ ሳይሆን እጅግ አስደናቂ የሆነ ብርሃን። ወገኖች ይህንን ከዚያ ጨለማ ወጥቶ ወደ ብርሃኑ የገባ፣ የድሮ ሕይወቴ እንደዚህ ነበር፣ ዛሬ ክርስቶስን ካገኘሁና ከዳንኩ በኋላ ደግሞ ሕይወቴ እንደዚህ ሆኗል ማለት የቻለ፣ በዚህ በምዕራቡ ዓለም አንዳንድ ቤቶችም ሆኑ አንዳንድ ነገሮች ሲታደሱ before and after የሚባል ነገር አለ። የመጀመሪያ መልካቸው በፎቶግራፍ ተቀርጾ እንዲቀመጥ ይደረግና በኋላ ከተለወጡ በኋላ ያለው መልካቸው ደግሞ ጎን ለጎን ሆኖ before and after ይባላል። ልክ እንደዛ በዓለም እያለሁ እዛ ጨለማ ውስጥ እያለሁ ሕይወቴ እንዲህ ነበር፣ በልቼ የማልጠግብ፣ ጠጥቼ የማልረካ፣ ሰላም የሌለኝ፣ ጠበኛ፣ ጥለኛ፣ ትዕቢተኛ፣ ክፉ እንዲህና እንዲህ ነበርኩ። ሐዋርያው ጳውሎስ በገላትያ መልእክት ላይ እንደተናገረው እኛ ራሳችን ድሮ እርስ በርስ የምንጠላላና የምንጣላ፣ ለምኞት ለዚህ ዓለም ተድላ እንደ ባሪያ የምንገዛ እያለ የድሮ ሕይወቱን፣ በግሉ ደግሞ አሳዳጅ ነበርኩ፣ አመፀኛ ነበርኩ፣ ነፍሰ ገዳይ ነበርኩ፣ ቅዱሳንን እያሰርኩ ለሚያንገላቷቸው አሳልፌ የምሰጥ ክፉ ጨካኝ ሰው ነበርኩ ይላል። ነገር ግን የእግዚአብሔር ምሕረቱና ሰውን መውደዱ በተገለጠ ጊዜ፣ እግዚአብሔር የተባረከ ይሁን። በተገለጠና ይህም መገለጥ በገባኝና በተረዳሁና በተቀበልኩት ጊዜ ግን ያ የድሮ ክፉ ማንነት የተለውጦ ይኸውና ዛሬ ወንጌል ሰባኪ ሆኛለሁ፣ የአሕዛብ አስተማሪ ሆኛለሁ፣ የመንጋ እረኛ ሆኛለሁ፣ የእግዚአብሔር አፍና ነቢይ ሆኛለሁ እያለ የአገልግሎት ቢሮዎቹን በመዘርዘር ማን እንደነበረ ድሮ ዛሬ ማን እንደሆነ ይናገራል። ስለዚህ ዓለም ጨለማ ነች። ብርሃን የሆነው ኢየሱስ፣ ብርሃን እንደምታውቁት ብርሃን ነው። ብርሃን በጣም አስደሳች ነው። ብርሃን በጣም ያዝናናል። በጣም ደስ ይላል። ብርሃን በአንድ ጨለማ ቦታ በድንገት ብርሃን ሲበራ ኡፍ እንላለን፣ ደስ ይለናል። አዎ ያዝናናናል፣ አንፈራም ብርሃን ባለበት ቦታ አይደል? ስለዚህ ከዛ ድቅድቅ ካለው ጨለማ፣ ኃጢአት ከበዛበት፣ በሽታ ከበዛበት፣ ደዌ ከበዛበት፣ ጥልና ጭቅጭቅ ከበዛበት፣ ውርደትና ውድቀት ከበዛበት፣ ኪሳራ ከበዛበት ከዚያ ጨለማ ዓለም ወደሚደነቀው ብርሃን ለጌታ ኢየሱስ ክርስቶስ ክብር ይሁን። በአንጻሩ ብርሃኑ ደግሞ ዝም ብሎ ብርሃን አይለውም፣ ግን አስደናቂ ብርሃን ይለዋል። አስደናቂ ብርሃን፣ የሚደነቅ ብርሃን ይለዋል። ዝም ብሎ ብርሃን ብቻ አይደለም። አሁን አንዳንድ ብርሃኖች በጣም ያስደንቃሉ። በጣም ፏ ሲሉ አካባቢውን በጣም ሲያበራ አንድ ብርሃን በጣም ያስደንቃል። እና ይህ ክርስትና የተቀበላችሁት በወንጌል ወደ እናንተ የመጣው ሕይወት አስደናቂ ብርሃን ነው ይላል። ወደዚህ አስደናቂ ብርሃን የጠራችሁ ጌታ ደግሞ አለ ይላል። የጠራችሁ ጌታ እግዚአብሔር አምላክ የተባረከ ይሁን። ኑ ከጨለማ ውጡ ብሎ የጠራችሁ ጌታ አለ ይላል። እና አሁን ስለ ማንነታችን ነው ማነሳው። ከጨለማ ወደሚደነቅ ብርሃን የተጠራችሁ ናችሁ። አንደኛ ብላችሁ ልትሉ ትችላላችሁ። ሁለተኛ የተመረጠ ትውልድ ናችሁ ይላል። የተመረጠ ትውልድ ካለፉት ከአያት ቅድመ አያቶቻችን ትውልድ እኛ የተለየን የተመረጥነን አይደለም የሚለው አይደለም። የሚለው ምንድን ነው? በአንድ ትውልድ በአንድ ክፍለ ዘመን ውስጥ ካለው ትውልድ መካከል እናንተ ክርስቶስን ያመናችሁና ወደዚህ አስደናቂ ብርሃኑ የወጣችሁ ሰዎች በዘመናችሁ እናንተ ባላችሁበት ዘመን ካለው ትውልድ የተመረጣችሁ ናችሁ ነው የሚለው። የተመረጣችሁ እንጂ ከድሮው ትውልድ የዛሬው ትውልድ የተመረጠ ነው ማለት አይደለም። በየትውልዱ በየዘመኑ ካለው ትውልድ የሚመረጡ ወይም የተመረጡ ወይም የወጡ። እዚህ ጋር ትንሽ ልንጠነቀቅ የሚያስፈልገን ተመራጭ ካለ ምራጭ፣ ምርጥ ካለ ምራጭ አለ። እግዚአብሔር እያንገዋለለ የሚጥለው እየመረጠ የሚተፋው አለ ማለት አይደለም። ይሄ የእያንዳንዱ ሰው የመቀበልና ያለመቀበል ተፈጥሯዊ ነፃ ምርጫው ነው የሚወስነው። እና ሰው በነፃ ምርጫው የመምረጥ መብቱን ተጠቅሞ ወንጌል ተሰብኮ ሲሰበክ ያን የተሰበከውን ወንጌል እቀበላለሁ ሲል አውቶማቲክሊ ከዛ ከነበረበት ወይም ከሚገኝበት ትውልድ ምን ይሆናል? ይመረጣል ወይም ደግሞ ይለያል። ይለይና ወደ ምርጡት ወደ ተመረጠው ትውልድ ውስጥ ይገባል፣ አባል ይሆናል ማለት ነው። እና እናንተ በትውልዳችሁ በዘመናችሁ ከሚገኙ የሰው ልጆች የተመረጣችሁ ትውልድ ናችሁ። የተመረጣችሁ ትውልድ ደግሞ የካህናት መንግስት ናችሁ ይላል። Wow! በብሉይ ኪዳን ካህናት፣ የካህናት ቤተሰብ፣ የካህናት ዘር አለ። አይሁዳዊ ወይም እስራኤላዊ የሆነ ሁሉ ካህን አይደለም እንደምታውቁት። በአዲስ ኪዳን ግን ክህነት ላመነ ሁሉ የተሰጠ፣ ላመነ በክርስቶስ አምኖ ለዳነ የእግዚአብሔር ልጅ ለሆነ ሁሉ የተሰጠ፣ ዳግም ለተወለደ ሁሉ፣ አዲስ ፍጥረት ለሆነ ሁሉ የተሰጠ መብትም ስልጣንም ነው። ስለዚህ ይሄ የአዲስ ኪዳኑ መንግስት፣ የአዲስ ኪዳኑ ማህበረሰብ የካህናት መንግስት፣ አባላቱ ዜጎቹ ሁሉ ካህናት የሆኑበት መንግስት፣ ናችሁ። የካህን ስራ ታውቃላችሁ። በእግዚአብሔርና በሰው መካከል የሰውን ብሶት፣ ሐዘን፣ ችግር፣ በሽታ፣ ኃጢአት ወደ እግዚአብሔር የሚያቀርብ፣ ከእግዚአብሔር ዘንድ የሚመጣውን መልስ፣ ይቅርታ፣ ምሕረት ደግሞ ወደ ሰዎች የሚያወርድ እዚያ መካከል ላይ ያለ ማለት ነው። እንግዲህ ተመልክቱ፣ ማንን እያልን ነው አሁን ጥያቄያችን አይደለም? እኛ የካህናት መንግስት፣ እኛ ሁላችን፣ እኔም እናንተ ተመልካቾች፣ አድማጮቼ፣ ሁላችንም አማኞች የተባልን በትክክል በክርስቶስ አምነን የዳንን ሁላችን ካህናት ነን። ወደ እግዚአብሔር የሚያደርስ፣ ጸሎታችንን የሚያደርስ ሌላ ካህን በመካከል በእኛና በእግዚአብሔር መካከል አያስፈልገንም። Of course ሊቀ ካህን አለን፣ ኢየሱስ ክርስቶስ። እኛ ሁላችን ግን ስለ ዓለም፣ ስለ አገር፣ ስለ ዘመን፣ ስለ ትውልድ፣ ስለ ሰው፣ ስለ ቤት፣ ስለ ራሳችን መጸለይ፣ ወደ እግዚአብሔር ማቅረብ ወይም መቅረብ እንችላለን። በሆኑ ሰዎች አማካይነት፣ በሆኑ ሰዎች አስገቢነት፣ በሆኑ ሰዎች ምልጃ አይደለም። እኛ ራሳችን በአምላካችን በእግዚአብሔር ፊት ስለ ማናቸውም ጉዳያችን፣ ስለ ራሳችን፣ ስለ ግላችን፣ ስለ አገርና ትውልድ መጸለይ፣ እግዚአብሔር ፊት መቅረብ፣ ደግሞ ማምለክ እንችላለን። የአዲስ ኪዳን ክህነት ማለት ይሄ ነውና እናንተ ሁላችሁ ሴትና ወንድ ካህናት፣ ልጅና አዋቂ ወይም ትልቅ ካህናት፣ በየትኛውም ዓለም ያለ፣ በየትኛውም ቀለም፣ በየትኛውም ዘር ጎሳ ውስጥ ያለ በክርስቶስ አምኖ የዳነ ሁሉ ካህን የሆነበት መንግስት ናችሁ። You are a kingdom ነው የሚለው። You are a kingdom። እግዚአብሔር የተባረከ። State አይደለም የሚለው። You are a kingdom, priestly kingdom, priesthood kingdom፣ የካህናት መንግስት። አንድ መንግስት ህዝብ አለው አይደለም? ዜጎች አሉት። እናንተ የዛ የክርስቶስ መንግስት ዜጎች በሙሉ ሁላችሁም ካህናት ናችሁ። መንግስቱ የካህናት መንግስት ነው ይላል። ከዚያ ሌላ ቅዱስ ህዝብ ናችሁ ይላል። እናንተ ከዓለም የተለያችሁ ናችሁ ይላል። በክርስቶስ ምክንያት ስለማትደክሙ አይደለም፣ ስለማታጠፉ አይደለም፣ ስለማትሳሳቱ አይደለም፣ ስለማታዝኑ አይደለም፣ ችግር ስለማይደርስባችሁ አይደለም፣ አይደለም። ይሄ ሁሉ አይደለም። ይሄ ሁሉ እየደረሰባችሁ ግን ቅዱስ ህዝብ፣ የተቀደሳችሁ ወይም የተለያችሁ ህዝብ ናችሁ ይላል። ጌታ እግዚአብሔር የተባረከ ይሁን። ቅዱስ ህዝብ ደግሞ ለርስቱ የተለየ ወገን፣ ሊገለጥ ላለው ሰማያዊና ዘላለማዊ ርስት የተለየ ወይም ለዛ የተዘጋጀ ወገን ናችሁ። ያ ርስት በጌታችን ዳግመኛ መምጣት ወደ ሲወርድ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ከላይ ከእግዚአብሔር ዘንድ ስትወርድ አየሁ እንደሚል ዮሐንስ፣ የቀደመው ሰማይ ምድር ዳግመኛ ላይታሰቡ ልክ መጋረጃ እንደሚጠቀለል እንዲሁ ተጠቀለሉ ወይም ይጠቀለላሉ ብለው እንዳስተማሩት ሐዋርያት፣ አዲሱ መንግስት፣ አዲሱ kingdom ከክርስቶስ ጋር ሲመጣ እዚያ ገብታችሁ ለመውረስ ልክ እስራኤል ከግብፅ ወጥቶ ከነአን እንዲወርስ እንደተጠራ ሁሉ እናንተም ከዚህ ዓለም ወጥታችሁ ያንን ርስት እንድትወርሱ ምን የሆናችሁ ይላል? የተለያችሁ ወገን፣ ለርስቱ የተለያችሁ ወገን ናችሁ ይላል። የተመረጠ ትውልድ፣ የካህናት መንግስት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን። ቀጥሎም ሌላ ይላል፣ የእግዚአብሔር ወገን ናችሁ ይላል። ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ሆናችኋል ይላል። እግዚአብሔር የተባረከ ይሁን። ኤፌሶንም ላይ ሲናገር በተለይ እኛን አሕዛብ አይሁዳዊ ያልሆነውን በየትኛውም የዓለም ክፍል ያለን አይሁዳዊ non Jewish የሆንን የአሕዛብ ዓለም በሙሉ እንደ አንድ የአሕዛብ ወገን ነው የምንታየውና ከእስራኤል መንግስት ርቃችሁ የነበራችሁ ይላል። ቅድም ካልነው ከዚህ ከካህናት መንግስት ርቃችሁ የነበራችሁ፣ ከእግዚአብሔር ርቃችሁ ያለ እግዚአብሔር፣ ያለ ክርስቶስ፣ ያለ ተስፋ የነበራችሁ፣ ዛሬ ግን በክርስቶስ በመስቀሉ ሆናችሁ ቀርባችኋል። ወዴት ነው የቀረባችሁት? ወደ እግዚአብሔር ቀርባችኋል ይላል። ስለዚህ የእግዚአብሔር ወገን ሆናችኋል። የእግዚአብሔር ወገን ሆናችኋል። ወይም ደግሞ እግዚአብሔር የእናንተ ወገን ሆኗል። ከእግዚአብሔር ጋር ሆናችኋል ይላል። በመጨረሻ ምሕረት የነበራችሁ ወይም የተሰጣችሁ አልነበራችሁም። አሁን ግን በክርስቶስ የእግዚአብሔር ምሕረት አግኝታችኋል ይላል። ይቅር የተባላችሁ ናችሁ ይላል። የተማራችሁ ወይም ምሕረት የተደረገላችሁ ናችሁ ይላል። ጌታ እግዚአብሔር የተባረከ ይሁን። ስለዚህ እናንተ ከጨለማ ወደሚደነቅ ብርሃኑ የተጠራችሁ፣ ይህን ማንነት ነው ሰይጣን የዘረፈን። ይህን ማንነት ነው ያጨለመብን። ይሄ ማንነታችን ነው ጥያቄ ውስጥ የገባው። ይሄ ማንነታቸው ነው ቀውስ ያጋጠመው። ስለዚህ እንደ ማንኛውም አሕዛብ በክርስቶስ አምኖ እንዳልዳነ፣ ገና በጨለማ ውስጥ እንዳለ፣ ገና ምሕረት እንዳልተደረገለት፣ በፍርድና በእግዚአብሔር ቁጣ ውስጥ እንዳለ ራሳችንን የምናይበት፣ በዓለም የሚደረገውና ስንሰማውና ስናየው የሚያስጠላን ያ የድሮ ሕይወት እንደገና ተመልሶ ሊወረን፣ ሊወርሰን፣ ሊከበንና ሊያዋክበን የሚታገለን ለምንድን ነው? ለምንድን ነው? ይሄ ነው ማንነታችን። ይሄ ማንነታችን ስለሆነ ሌሎችን እንናቅ አይደለም፣ እንደ ወደ ላይ ከፍ ከፍ እንበል አይደለም። ዳሩ ግን ይሄ ማንነታችን at the same time ሊጠፋብን እንደ ተራ ሰው እንደ ቀድሞ ሕይወታችን ልንመላለስ ፈጽሞ አይገባንም። ባለፈው ሳምንት የጠቀስኩት በተለይ በተለይ ዘረኝነትን አስመልክቶ በእግዚአብሔር ቤት ውስጥ፣ በእግዚአብሔር መንግስት ውስጥ፣ በወንጌላውያን አማኞች መካከል ነጭ ቢሆን፣ ጥቁር ቢሆን፣ ወንድ ቢሆን፣ ሴት ቢሆን፣ ከየትኛውም ብሔር፣ ከየትኛውም ጎሳ፣ የኑሮ status ኡ ባለጠጋ፣ ሀብታም፣ የትምህርት አቋሙ የተማረ፣ ያልተማረ፣ ጾታው ወንድ፣ ሴት፣ ሌላ ሶስተኛ ጾታ የለም ወይም ከዚያ በላይ፣ ወንድ፣ ሴት፣ ማንም ብትሆን፣ ከየትኛውም ደግሞ ቤተ እምነት ብትሆኑ ሁላችሁ በክርስቶስ አንድ ሕዝብ ናችሁ፣ አንድ ወገን ናችሁ፣ አንድ ቤተሰብ ናችሁ። የአንድ አባት ልጆች፣ በአንድ ቤት ውስጥ ያላችሁ፣ በአንድ ማዕድ ዙሪያ፣ በአንድ መሶብ ዙሪያ የምትበሉ፣ እግዚአብሔር የተባረከ ይሁን። ስጋውን ደሙን የበላችሁ የጠጣችሁ፣ መንፈሱ በውስጣችሁ ያደረ፣ አንድ ጥምቀት የተጠመቃችሁ፣ በአንድ ጌታ ያመናችሁ፣ አንድ ሕዝብ፣ አንድ ወገን ናችሁ የሚለው ወይም የሚባለው ማንነታችን በአሁኑ ጊዜ ቀውስ አጋጥሞታልና እንድንመለስ፣ እንድናስተውል፣ ከልዩነት አንድነትን፣ ከበላይነትም ሆነ ከበታችነት ስሜት ወጥተን እኩልነትን፣ ወንድማማችነትን፣ ቤተሰብነትን፣ የአንድ አባት ልጆች መሆናችንን፣ ወገኖች፣ አንድ ተስፋ እንዳለን፣ በአንድ ጥምቀት እንደተጠመቅን፣ አንድ መንፈስ እንደጠጣን፣ አንዱን ስጋ እንደበላን፣ አንዱን ጌታ እንዳመንን፣ አንድ መንግስት እንደምንጠብቅ፣ እንደ አንድ ሕዝብ እንድንተያይም አብረንም ደግሞ ለተልእኳችን እንድንወጣ፣ በልዩ ልዩ ምክንያቶች መለያየት፣ መነቃቀፍ፣ መተቻቸት፣ መወጋገዝ እንዲወገድ፣ በአንድ ከተማ ውስጥ ያላችሁ አማኞች በከተማችሁ ውስጥ ካሉት ከሌሎች ወንጌል አማኞች ወንድምና እህቶቻችሁ ጋር እንድትተባበሩ፣ እንድትያያዙ፣ በዚህ በዳን ወይም DNA Ministry ውስጥ አንዱ የራእዩ አንድ ክፍል ህብረት መፍጠር ነው ብያችኋለሁ። የተፈጠሩ ህብረቶችን ማጠናከር ነው ብያለሁና እግዚአብሔር እናመሰግናለን። እርግጥ ነው በጣም ከሌላው ዓለም ከሌሎች ሀገራት በተሻለ ሁኔታ በኢትዮጵያ ወንጌላውያን አማኞች በሀገር ቤትም እንደዚሁም በሌሎች አገሮች ተበትነን የምንኖር ወንጌላውያን አማኞች የተሻለ ከህብረት አኳያ እንደው ምንም የለም ማለት በእውነት አይቻልም። በተለይ በተለይ ሀገር ቤት ኢትዮጵያ በጣም ጠንካራ የሆነ የአብያተ ክርስቲያናት ህብረት እንዳለ አውቃለሁ። የተለያዩ challenge ኦች ወይም ተግዳሮቶች እንዳሉበትም ይታወቃል። ቢሆንም ከሌሎች ዓለማት የተሻለ ነገር በዚህ ረገድ እንዳለን አስባለሁ እና ህብረቶች እንዲጠናከሩ፣ እንድንያያዝ፣ ጥል ካለ፣ የተለያዩ አይነት ልዩነቶች ካሉ እነዚያን ልዩነቶች በማቻቻል፣ በማቀራረብ፣ በመወያየትና በመነጋገር እርቅ ሰላም ወርዶ በየአካባቢያችን ህብረት ፈጥረን እጅ ለእጅ ተያይዘን የአምላካችንን መንግስት እንድናሰፋ፣ ይቅርታ በሌለበት ይቅርታ እንዲደረግ፣ ምህረት በሌለበት ምህረት እንዲሰጥ፣ መራራቅ ባለበት መቀራረብ እንዲኖር፣ ልዩነት በሰፈነበትና በነገሰበት ያን ልዩነት አጥፍቶ ወደ አንድነት ወደ ህብረት መጥቶ በህብረት ወንጌልን መስበክ፣ በህብረት የተለያዩ መነቃቂያዎችን፣ ኮንፈረንሶችን፣ የጸሎት አገልግሎቶችን፣ የእግዚአብሔር ቃል ጥናት፣ እነዚህን እያደረግን የክርስቶስን አካል በህብረት በአንድነት አያይዘን እንድንገነባ እና ደግሞ ወንጌልን በአንድነት ሆነን ላልሰሙ እንድናደርስ ህይወታችን ከሁሉ በላይ የዚህ የዳን ወይም የዲኤንኤ አገልግሎት እነዚህ ያልኳችሁ ሁሉ እንዳሉ ቢሆኑም ዋናው ትኩረቱ ዲሲፕሊን ወይም discipleship ደቀ መዝሙርነት ላይ እንደሆነ ደጋግሜ እናገራለሁ። ምናልባትም በየሳምንቱ ጌታ ፈቅዶ ከቀጠልን ማለት እንደው ሳላነሳው ላልፈው የማልችለው ነገር ነው የሚሆነው። በተለይ ደቀ መዝሙርነት። ደቀ መዝሙርነት ማለት የመጽሐፍ ቅዱስ እውቀት ማለት አይደለም። በጣም የተቀጣጠለ የጸሎት ህይወት ማለት አይደለም። ወይ የመንፈስ ቅዱስ ጸጋ ተሞልቶ የተለያዩ ተአምራቶችን ማድረግ ማለት እነዚህ ሁሉ እዛ ውስጥ አሉ። ግን ዋናው ደቀ መዝሙርነት ማለት ባህሪን፣ ጠባይን በክርስቶስ ባህሪና ጠባይ መግራትና መግዛት፣ ኢየሱስ ክርስቶስን መምሰል፣ በእግዚአብሔር ቃል በጌታችን ትምህርቶች እንደዚሁም በሐዋርያት መልእክቶችና ትምህርቶች ውስጥ የሰማነውን የተነገረንን ያንን ህይወት መኖር ኖሮ ለዓለም በዛ ማንነት መታየት መገለጥ የሚል ስለሆነ ይህንን ደግመን ደጋግመን ማንሳታችን አይቀርም እና ደቀ መዝሙርነት፣ የአማኞች ህብረት፣ ከዛ በኋላ ተያይዞ ወንጌልን መስበክ የሚኒስትሪያችን ትልቅ ራዕይ ነው። ከዚህ ከመንፈሳዊ አገልግሎት በተጨማሪ ትንሽ ሰብአዊ አገልግሎቶች በትምህርት፣ በጤና፣ በንጹህ ውሃ በመሳሰሉት እንዲሁ አቅም በፈቀደ መጠን የመሳተፍ ህልም አለን እና በዚህ ህልማችን እግዚአብሔር አምላክ እንዲረዳን ያለምነው እንዲተረጎምልን በጸሎት አግዙን። ጌታ እግዚአብሔር ይባርካችሁ። እንግዲህ ከዛሬው ትምህርታችን ወይም ደግሞ ጥቆማዬ ጥቂት ነገር የቀረላችሁ ነገር እንዳለ ሊኖር እንደሚችል ተስፋ አድርጋለሁ። ሀሳቡ ይቀጥላል። ማንነታችንን አንጣል። እኛ እንደዚህ ነን፣ ያ ነበርን ያልኩትን የዛሬ ሳምንቱን ያለፈ ጉዳይ ነው። እነሆ አሮጌው ነገር አልፏል፣ ሁሉም አዲስ ሆኗል እንደተባለ፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው እንደተባለ፣ ሮሜ 8:1 ላይ ደግሞ ማንም በክርስቶስ ቢሆን ምንም አይነት ያለፈ ኃጢአትና ድካም ኩነኔ የለበትም እንደተባለ ያ ነበርን ነው። እዛ ውስጥ ሁላችንም አንድ አይነት ነበርን። አሁን ደግሞ በክርስቶስ ያገኘነው ማንነታችን እንደዚህ ጴጥሮስ አንደኛ ጴጥሮስ 2:9 እስከ 10 እንዳነበብኩት ነው። ይህን ማንነታችንን በየአካባቢው እንጠብቅ፣ እናጽናው። እግዚአብሔር አምላክ ሁላችሁንም ይባርክ። ዘራችሁ የተባረከ፣ ዘመናችሁ የረዘመ፣ መንገዳችሁ የተቃና፣ ስራችሁ የተከናወነ፣ ህይወታችሁ ያደገ ይሁን በያላችሁበት ቦታ። እግዚአብሔር የሰማይ አምላክ እናንተ ጋር ይሁን። በጌታ ሰላም ለዛሬው እንለያችኋለን። ጌታ ቢፈቅድ ብንኖር በሚቀጥለው ሳምንት እንገናኛለን። ጌታ እግዚአብሔር ከእናንተ ጋር ይሁን። አሜን።